አብረን እንቆይ ተመልካቾች። በ17ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ዛሬ በሁለት ጨዋታዎች ሲጀመር ተጠባቂው የሸገር ደርቢ ይጠበቃል። ኢትዮጵያ ቡና ካለፉት አምስት ጨዋታዎቹ ሙሉ 3 ነጥብ ማግኘት አልቻለም። ከእነዚህ ጨዋታዎች በሶስቱ የቅርብ ጨዋታዎች ደግሞ አንድ አቻ በሆነ ውጤት ነው ያጠናቀቀው። በአንጻሩ ቅዱስ ጊዮርጊስ ዘንድሮ በስኬት ጎዳና ላይ ሆኖ ነው የዛሬውን ጨዋታ የሚያደርገው። ባለፉት ሁለት ጨዋታዎች ድል ያደረገ ሲሆን ተጋጣሚዎቹ መረብ ላይ ስድስት ግቦችንም አስቆጥሯል። ቅዱስ ጊዮርጊስ በ34 ነጥብ ሊጉን እየመራ፣ ተጋጣሚው ኢትዮጵያ ቡና ደግሞ በ21 ነጥብ ስምንተኛ ደረጃ ላይ ሆኖ ዛሬ ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። ሁለቱ ክለቦች በታሪካቸው 43 ጊዜ ተገናኝተው ፈረሰኞቹ 20 ጊዜ ሲያሸንፉ 16 ጊዜ ደግሞ ቡናማዎቹ ረትተዋል። በቀሪ ጨዋታዎች ደግሞ አቻ ተለያይተዋል። ከሁለቱ ጨዋታዎች መጠናቀቅ በኋላ ምሽት 12 ሰዓት ላይ መከላከያ ከሰበታ ከተማ ይጫወታሉ። መከላከያ በ19 ነጥብ 11ኛ ደረጃ ላይ ሲገኝ፣ ሰበታ ከተማ ደግሞ መጨረሻ ደረጃን ይዞ ነው የሚጫወተው። ባህር ዳር ላይ የተደረገው የኢትዮጵያ ከፍተኛ ሊግ ምድብ አንድ ውድድር ኢትዮ ኤሌክትሪክን ወደ ኢትዮጵያ ፕሪሚየር ሊግ መልሶ ተጠናቋል። በዚህ ምድብ 10 ቡድኖች ተካፋይ የነበሩ ሲሆን የባህር ዳር ቆይታቸው በሁሉም መልኩ አስደሳች እንደነበረ ለባልደረባችን ሀና ማርያም መስፍን ነግረዋታል።
የኢትዮጵያ ከፍተኛ ሊግ የ2014 መርሃ ግብሩን አጠናቋል። ኢትዮጵያ መድንን ከ8 ዓመታት በኋላ፣ ኢትዮ ኤሌክትሪክን ደግሞ ከ4 ዓመታት በኋላ ዳግም ወደ ፕሪሚየር ሊጉ መመለሳቸውን ሲያስመለክተን፣ ለገጣፎ ለገዳዲ ደግሞ ለመጀመሪያ ጊዜ ትልቁን የሀገራችንን የእግር ኳስ እርከን ተቀላቅሏል። የምድብ አንድ 10 ክለቦች ሁለተኛ ዙር ጨዋታቸውን በባህር ዳር ከተማ ነበር ያከናወኑት። ለ6 ሳምንታት በባህር ዳር ከተማ ያደረጉት ቆይታም ከጠበቁት በላይ ሆኖ እንዳገኙት የክለብ ቡድን መሪዎችና አሰልጣኞች ተናግረዋል።
ረጅም ጊዜ የሆነኝ ከማውቃት ሰላም ነው። ህዝቡም ሰላማዊ ኑሮ እንቅስቃሴ ያደርጋል። በሆቴል ደረጃም ጥሩ አቀባበል ነበረን፣ ጥሩ መስተንግዶ ነበረን። በጣም የሚወደድ ነው።
ምቹ ነው። ከአልጋ ጀምሮ፣ ከምግብ ጀምሮ፣ ከመዝናናት ጀምሮ ሁሉም ነገር ያው የተመቸ ነው።
አንዳንድ ስጋቶች ነበሩ። ነገር ግን ከመጣም በኋላ ያ ሁሉ ነገር አላየንም። ሰላማዊ ነው፣ ጥሩ ነው።
ባህር ዳር ባላት አቅም ከፍተኛ ደረጃ የሚሰጣቸውን ውድድሮች የማዘጋጀት አቅም እንዳላት የሚናገሩት አስተያየት ሰጪዎቹ ተጨማሪ የልምምድ ሜዳዎችን ማዘጋጀት እንደሚገባም ተናግሯል።
የልምምድ ሜዳ እጥረት እንዳጋጠመን ነው። የፕሮግራሞች መደራረብ ነበር። የሜዳ ጥራትም ያው እዚህ ላይ ቀጣይ ያው የአማራ ክልል ወይም የባህር ዳር ከተማ መስራት አለበት።
የጣና ዳር ፈርጧ ባህር ዳር ከተማ ሙሽሮቿን ሸኝታ ኢትዮ ኤሌክትሪክ ወደ ፕሪሚየር ሊጉ ማደጉን ያረጋገጠባት ታሪካዊ ከተማ ሆናለች። በቆይታቸው ለነበረው ልዩ ፍቅርና አክብሮትም ምስጋናቸውን በተከታዩ መልኩ ገልጸዋል።
ለባህር ዳር ሕዝብ በጣም ትልቅ አክብሮትና ምስጋና አለኝ እና በዚሁ ይቀጥሉበት ነው የምለው።
የባህር ዳር ከተማ ጤና ጣቢያ ባለሙያዎች በተለይ በኮቪድ ምርመራ ላይ እስከ ሆቴላችን ድረስ መጥቶ ለሰጡት አገልግሎት እጅግ በጣም ከፍተኛ አክብሮት አለን። ከዛ ባሻገር ደግሞ ለባህር ዳር ከተማና ለክልሉ ፖሊስ እና ልዩ ኃይል አባላት እስከ ሆቴል ድረስ መጥተው የእኛን ደህንነት በመከታተል ከተማ ላይም ችግር እንዳይገጥመን ላደረጉት የደህንነት ጥበቃ እጅግ በጣም አክብሮትና ምስጋና አለኝ።
በአካባቢው የቮሊቦል ስፖርትን ለማሳደግ ፕሮጀክት ከፍቶ እየሰራ መሆኑን የደባርቅ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት አስታወቀ። ከተማ አስተዳደሩ የቮሊቦል ስፖርትን ወደ ቀደመ ዝናው ለመመለስ የሚያስፈልጉ ቁሳቁሶችን ማሟላቱንም ገልጿል። መልሰው ጥበቡ።
የደባርቅ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት በስሩ ሰባት የስፖርት ፕሮጀክቶችን አቅፎ እየሰራ ይገኛል። ከነዚህ ውስጥ አንደኛው የደባርቅ ከተማ የሴቶች ቮሊቦል ፕሮጀክት ይገኝበታል። ባለፉት 4 ዓመታት በስልጠና ላይ የሚገኘው ይህ የሴቶች ቮሊቦል ፕሮጀክት አሁን ላይ የሰልጣኞች ሁኔታ ወደ ተሻለ ደረጃ ስለመድረሱ የፕሮጀክቱ አሰልጣኝ ሰለሞን መሀባው ተናግሯል።
እንደምታዩቸው ስልጠና እያደረጉን ያገኛችኋቸው እንደ አጋጣሚ እንግዲህ ሲጀመር U13 የጀመሩ ብያቸዋለሁ። Under 13 ማለት ደግሞ ከ13 ዓመት በታች በጣም በልጅነታቸው ወይም በህፃንነታቸው ያገኘናቸው። አሁን ላይ ግን ሙሉ የወረዳን ወይም ደግሞ ዞንን ወክለው መወዳደር የሚችል ቡድን ላይ ደርሰዋል ማለት ይቻላል።
አሰልጣኝ ሰለሞን የቮሊቦል ስፖርት በአብዛኛው አካባቢ ትኩረት ካልተሰጣቸው የስፖርት አይነቶች መካከል አንዱ ቢሆንም የደባርቅ ከተማ አስተዳደር ግን የተሻለ እየሰራበት መሆኑን ገልጿል።
ትኩረት ካልተሰጣቸው ስፖርቶች ውስጥ አንዱ የቮሊቦል ስፖርት ነው። በእኛ ከተማ አስተዳደር ግን ከ2007 ጀምሮ ጠንክሮ እየተሰራበት ያለበት ሁኔታ ነው ያለ። በተለይ በተለይ ከነዚህ በፊትም አንድ senior ቡድን አውጥተናል። እነዚህም በተመሳሳይ አሁን ላይ በጣም ጠንክረው እየሰሩ ያሉበት ሁኔታ ተመቻችቶ ከተማ አስተዳደሩም በተቻለ መጠን የሚችለውን ነገር እያደረገላቸው ነው ያለና በተቻለ አግባብ ትንሽ ለውጥ እያመጡ ነው ያሉ።
የፕሮጀክቱ አባላት በበኩላቸው ታላቅ ደረጃ ለመድረስ እየሰሩ መሆናቸውን ተናግረዋል።
4 አመት ስንሰራ በጣም ከባድ የሚባል training እየሰራን አሁን ጥሩ ለውጥ ላይ እንገኛለን። ከዚህ በላይ እንደምንሰራ ደግሞ እናምናለን።
እኛ ለትምህርታችን በጣም ትልቅ advantage አለው። ሲቀጥልም ደግሞ እኛ ልክ እንደ አላማችን ብለን ነው የምንሰራው። ያው በጣም ነው የሚያምር።
የደባርቅ ከተማ የቮሊቦል ፕሮጀክት ሰልጣኞች እንዳሉት የትጥቅ አለመሟላትና ከአቻ ፕሮጀክቶች ጋር የወዳጅነት ጨዋታ አለመመቻቸት እንደ ችግር ያነሷቸው ሀሳቦች ናቸው።
በአሁኑ አመት ብዙ የወዳጅነት ጨዋታ ፈልገን ነበር፣ ግን አላገኘንም። የከተማ አስተዳደርም ይፈልግልናል፣ ግን ማግኘት አልቻልንም። ብናገኝ እኛ ከዚህ በላይ ስለምንጫወት ማሳየት እንችላለን ውጤት ላይ። ትጥቅ ላይ ማሊያ ላይ ብዙም እንትን የለም፣ እጥረት የለም። ግን ጫማ ላይ አብዛኛው አሁን እጥረት አለ።
የደባርቅ ከተማ አስተዳደር ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ስጦታው ታጀበ የፕሮጀክቱ አባላት ያነሱትን የትጥቅ አለመሟላት ችግር በተመለከተም ምላሽ ሰጥተዋል።
የሰባት ፕሮጀክቶች ግዥ ታዟል። በተለይ ደግሞ በዚህ በሴት ቮሊቦል ለማበረታታት፣ ማህበረሰቡንም ለማነቃቃት፣ ቤተሰቦቻቸውንም የተሻለ ግንዛቤ ኑሯቸው ስፖርቱን እንዲያስቀጥሉ እንዲደግፏቸው ለማድረግ ጫማም በተመሳሳይ ደግሞ ማሊያም ነው። ሁለት ነገሮች ነው ያዘዝንላቸው።
ጽሕፈት ቤት ኃላፊው ውድድርን በተመለከተ በሰጡት ምላሽ የፕሮጀክቱ ሰልጣኞች ደባርቅ ከተማ ላይ ከሚያደርጉት የአቻ ፕሮጀክቶች ውድድር በተጨማሪ ሌሎች አካባቢዎች ቡድኖችን እያፈላለጉ የወዳጅነት ጨዋታ ለማድረግ እየሰሩ መሆናቸውን ገልጸዋል።
በፕሮጀክት ደረጃ እዚህ አካባቢ አጋጣሚ እንደ ሰሜን ጎንደር አድርቃይ ነው የነበረው። አድርቃይ በአጋጣሚ በህልውና ዘመቻው ምክንያት ተደናቅፏል። ቢሆንም ግን እዚህ መጥተው ተጠልለው ስላሉ ከተማ ላይ የእርስ በርስ ውድድር በየ2 ሳምንቱ እያደረጉ ነው ያለው። ጥሩ ተወዳዳሪዎች አሉ። አድርቃይ ወረዳም ቢሆን ሴት ብዙ ጊዜ ለረዥም ጊዜ የሰሩ ልጆች አሉ። እነሱ ጋር ውድድር እያደረጉ ነው። አሁን እኛም ደግሞ ከጎንደር ከተማና ባህር ዳር ከተማ ጋር እየተነጋገርን ነው። የተወሰነ ከሰሩ በኋላ እነሱ ዘግይተዋል። የእኛ ልጆች already ቆይተዋል ከሰሩ። በቅርቡ የልምድ ልውውጥ ጨዋታ ልናደርግላቸው ተዘጋጅተናል።
ጃፓን ቶኪዮ ላይ በፓራሊምፒክ ጨዋታዎች የተመዘገበው ውጤት ስለ ስፖርቱ ለባለድርሻ አካላትና ለማህበረሰቡ ግንዛቤን የሚያሰፋ መሆኑን በሴቶች ጭላንጭል ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘችው አትሌት ትዕግስት ገዛኸኝ ገልጻለች። ውጤቱ ቀጣይነት እንዲኖረው ለስፖርቱ በቂ ትኩረት መስጠትና የውድድር እድል መፍጠር እንደሚገባም ተናግራለች። ባዘው መኮንን።
Looking pretty good. It's outside that Paralympic and world record, but Menigsa of Ethiopia takes it.
በ1960 ሮም ኦሎምፒክ በአበበ ቢቂላ የባዶ እግር ድል ኢትዮጵያ በአትሌቲክስ በዓለም አደባባይ ከፍ አለች። ፈርቀዳጁ አበበ ቢቂላ ከጀመረ በኋላ አትሌቲክስ ለኢትዮጵያ በዓለም መድረክ ትልቁ መታወቂያዋ ሆነ። በ2020 ቶኪዮ ኦሎምፒክ ሀገር በሌላ መድረክ ሰንደቋ ከፍ ብሏል። በፓራሊምፒክ ጨዋታዎች በታሪኳ ለመጀመሪያ ጊዜ ወርቅ አግኝታለች። የዚህ ታሪክና ድል ባለቤት ደግሞ አትሌት ትዕግስት ገዛኸኝ ነች። በ1500 ሜትር ጭላንጭል ታሪካዊውን ድል ያስመዘገበችው አትሌት ትዕግስት ገዛኸኝ በፓራሊምፒክ ታሪክ በሀገሪቱ የመጀመሪያ ወርቅ በማምጣት የኢትዮጵያ ባንዲራ ከፍ ሲል ማየት የተለየ ስሜትን ይፈጥራል ትላለች።
ብዙ ነበር፣ ያው ይከብዱኝ ይሆን ምናምን ብዬ አስቤ ነበር። ከዛ ማጣሪያውን ሮጥም፣ ማጣሪያ ከሮጥም በኋላ ያው በቃ ወርቅ አመጣለሁ ብዬ አስብኩኝ። በዛውም ወርቁ መጣ ማለት ነው። እና እኔ ይሄን እድል አገኛለሁ ብዬ አላሰብኩም መጀመሪያ። ያው የእግዚአብሔር ፍቃድ ሆኖ እድሉን አግኝቼ ሄድኩ። በዛ ላይ ደግሞ ወርቅ ማመጣው በጣም ነው ደስ ያለኝ። እኔ እንጃ ይሄን መግለጽ አልችልም። በእኔ ምክንያት የኢትዮጵያ ሰንደቅ ዓላማ ከፍ በማለቱ በጣም ደስ ብሎኛል።
ውጤቱ ለፓራሊምፒክ ስፖርት ባለድርሻ አካላትና ማህበረሰቡ ያለውን ግንዛቤ የሚያሰፋና መነቃቃትን የሚፈጥር መሆኑን የቶኪዮ ኦሎምፒክ ባለድሏ አትሌት ትዕግስት ገዛኸኝ ትገልጻለች። ይህን ደግሞ በተደረገልኝ አቀባበል አይቻለሁ ትላለች።
በብዙም ባይሆን ያው በትንሹ ቀይሮታል ብዬ አስባለሁ። ለምን ህብረተሰቡ የማያውቀው ሰው ሁሉ ማወቅ እየቻለ ስለሆነ ከዚህ በኋላም ድጋፍ የሚያደርግ ሰው ይኖራል ብዬ አስባለሁ። ብዙም እውቅና አልነበረውም። አሁን ነው እንደውም እየተነቃቃ ትንሽ ትንሽ ህብረተሰቡ እያወቀ የመጣውና እንደዚህም አለ የሚል ሰው ሁሉ ነበረ። ወርቅ በመምጣቱ በጣም ነው ህዝቡ ደስ ያለው የነበረው። በጣም ለየት ያለ አቀባበል ነበር የነበረ። በፓራሊምፒክስ ዛሬ ድረስ እንደዚህ አይነት አቀባበል ተደርጎ አያውቅም።
ይህ ውጤት እንዲቀጥል ለስፖርቱ በደንብ ትኩረት መሰጠት እንዳለበት የምትናገረው አትሌቷ በተለይ የበጀት እጥረትን በመቅረፍ ለአትሌቶች በቂ የውድድር እድል ቢፈጠር በርካታ አትሌቶችን ለማፍራት ያግዛል ባይ ነች።
አንድ ውድድር ላይ ብቻ ተወዳድሮ ብዙ ሰው ማግኘት አይቻልም። የባለፈው ሶስት ሰው ነው የሄድነው። ብዙ ሰው ለማግኘት የተለያዩ አገሮች ላይ ሄደው ውድድር መደረግ አለበት። ያን ለማድረግ ደግሞ በጀት ያጥራልና ያንን በጀት የሚደግፍና በጀት እንዲያገኙ የሚያደርግ ሰው ቢኖር ስፖርቱን ማሳደግ ይቻላል ብዬ አስባለሁ።
ቶኪዮ ላይ የመጣውን ድል በሌሎች መድረኮች በመድገም የሀገርን ስም ማስጠራት የቀጣይ ህልሟ ነው። ለዚህ ደግሞ ጠንክራ እየሰራች መሆኑን አትሌት ትዕግስት ገዛኸኝ ገልጻለች።
ጠንክሬ በደንብ እሰራለሁ። ከዛም የተሻለ ሰዓቱም ለማሻሻል አስቤያለሁ። የተሻለ ሰዓትና ሌላም ከቻልኩ ሌላም ውድድር ተወዳድሬ የሀገሬን ስም አስጠራለሁ ብዬ አስባለሁ።
It's looking pretty good. It's outside that Paralympic and world record, but Menigsa of Ethiopia takes it.